ዛሬ ጥር 18 ቀን የሊቀ ሰማዕታት የቅዱስ ጊዮርጊስን ዓመታዊ ክብረ በዓል የምናከብረው አጥንቱ ተፈጭቶ የተበተነበት በሜዳ ላይ የተበተነበት ዕለት ነው። ቅዱስ ጊዮርጊስን ለዘመናት በብዙ ስቃያት ሲያስጨንቁት ኖረው በጽናቱ ግን አሸንፏቸዋል። 70 ነገሥታትን ከነሰራዊቶቻቸው ከማሳፈሩም ባሻገር በርካታ በመቶ ሺህ የሚቆጠሩ አሕዛብን ማርኮ ለሰማዕትነት አብቅቷል። ታዲያ በዚህ የተበሳጨ ዱዲያኖስ ኮከበ ፋርስ ቅዱስ ጊዮርጊስን እንዲቆራርጡ ታዘዘ። ወታደሮቹም ቅዱሱን ቆራርጠው በብረት ምጣድ ላይ ጠበሱት። ያለ ርኅራኄም አካሉን አሳረሩት። ቀጥለውም ፈጭተው አመድ አደረጉት። የእግዚአብሔር ቤተሰቦች ታዲያ ይህንን ካደረጉ በኋላ በአካባቢው ወደ ነበረው ትልቅ ተራራ ጫፍ ደብረ ይድራስ ይባላል ያ ተራራ ማለት ነው። ወደዛ ወስደው በነፋስ በተኑት። አስተውሉ፣ በነፋስ በተኑት። እነርሱ ይህንን ፈጽመው ዘወር ሲሉ ግን የቅዱሱ አጽም ባረፈባቸው ዛፎች፣ ቅጠሎችና ድንጋዮች ሁሉ ቅዱስ ጊዮርጊስ ሊቀ ሰማዕታት የሚል ጽሑፍ ተገኘ። በእውነት ክብር ለአምላካችን ይሁን። ቅዱስ ጊዮርጊስ ሊቀ ሰማዕታት የሚል ጽሑፍ ተገኘ። ስለዚህ ይህቺ ዕለት ቅዱስ ጊዮርጊስ አለቅነትን የተሾመባት ዕለት ናት። የሰማዕታት ሁሉ አለቃ ሆኖ የተሾመባትም ዕለት ናት። እንዲሁም ደግሞ አጽሙ ተፈጭቶ የተበተነበትም ዕለት ነው። አስተውሉ እግዚአብሔር ቤተሰቦች። ወዲያው ግን ኃያል ሰማዕት ቅዱስ ጊዮርጊስ ከተበተነበት ተነስቶ ወታደሮቹን አገኛቸውና በክርስቶስ እመኑ ብሎ አስደንቆ ወደ ሕይወት መራቸው። ሰባው ነገስታት ግን በዚህ ጊዜ አፈሩ። አስተውሉ። ዳግመኛም ያ ከሃዲ ንጉሥ ዱዲያኖስ ግን ግንድ አምጥተው ቅዱስ ጊዮርጊስን በግንዱ ላይ እንዲቸነክሩ ታዘዘ። በላዩም ላይ ሰም አፍስሰው እሳት እንዲያነዱበት አደረገ። ከዚህ በኋላ እንደ መጭመቂያ ሆኖ ከተሰራ የስቃይ መሳሪያ ውስጥ እንዲከቱት አደረገ። አስተውሉ። መጭመቂያ ሆኖ ከተሰራ የስቃይ መሳሪያ ላይ አወጡት ማለት ነው። ሰውነቱን እንዲሰነጣጥቁት እንዲጨምቁት አደረገ። አንጀቱ ሁሉ ወጥቶ ከምድር ላይ እስከሚዘረገፍ ድረስ እንዲሁ አደረጉበት። ነፍሱ ከስጋው ተለየች። በዚህ ጊዜ የሰማዕቱን ስጋ አቃጠሉት፣ ፈጩት፣ አመድም አደረጉት። በቀፎ አድርገው ይድራስ ወደሚባል ተራራ ላይ በንፋስ ዘሩት። ደብረ ይድራስ ማለት ምድረ በዳ ማለት ነው። ወታደሮቹ የታዘዙትን ፈጽመው ተመለሱ። ያን ጊዜ መብረቅ ነጎድጓድ፣ ታላቅ ንውጽውጽታ ሆነ። ምድርም ከመሰረቷ እስክትናወጽ ድረስ ከሰማይ ድምፅ ተሰማ። ጌታችን መድኃኒታችን ኢየሱስ ክርስቶስ መላእክትን አስከትሎ በብሩህ ደመና ወረደ፣ በተራራውም ላይ ተቀመጠ። አራቱን የምድር ነፋሳት የሰማዕቱን ሥጋ እንዲሰበስቡ አዘዛቸው። ከሞትም አስነሳው፣ ኃይሉን አሳደረበት፣ ባርኮትም ወደ ሰማይ አረገ። ከዚህ በኋላ ቅዱስ ጊዮርጊስ እየሮጠ ወታደሮቹን ተከተላቸው። ወንድሞቼ ቆዩኝ አለ፣ ከእናንተ ጋር ልሂድ እያለ ተጣራ። ከነዚህ የወታደሮች ቁጥር የነዚህ ወታደሮች ቁጥር አራት ነበሩ። አስተውሉ፣ አራት ነበሩ። እነዚህ አራቱን ወታደሮች ይህንን ታላቅ ተአምር ሲመለከቱ ቅድም ፈጭተው በትነውት የመጡት ተመልሶ ደግሞ እንደዚሁ አካል አድርጎ መጥቶ ከእናንተ ጋር ልሂድ ሲላቸው ይህንን ታምራት አይተው አመኑ። በኋላም እነዚህ አራት ወታደሮች በሰማዕትነት ሞተዋል። ይህ የሆነው መቼ ነው ስንል በዛሬው ዕለት ጥር 18 ቀን ነው። ይህንን ቀን ዝርወተ አጽሙ ስትል ቤተክርስቲያናችን ሰማዕቱን አዘክራ ትውላለች ማለት ነው። ስለዚህ ዛሬ ስለምንድን ነው የሊቀ ሰማዕታት የቅዱስ ጊዮርጊስን ዓመታዊ ክብረ በዓል የምናከብረው ስንል ዝርወተ አጽሙ ስለሆነ ወይም ደግሞ አጽሙ ተፈጭቶ የተበተነበት፣ ተበትኖም ደግሞ አልቀረም። ከተበተነበት ተሰብስቦ ተነስቶ ነፍሱም ተመልሳ ኋላም ደግሞ እነዛን ወታደሮች አሳምነው እርሱን ሲመለከቱ አምነው እንደዚሁ ሰማዕትነትን የተቀበሉበት እርሱም ደግሞ ይህንን ተጋድሎን የቀጠለበት ዕለት ነው። አስተውሉ እግዚአብሔር ቤተሰቦች። ታዲያ እንዲህ አይነት ከባባድ የስቃይ ዓመታትን ካሳለፈ በኋላ ነው ሊቀ ሰማዕታት የልዳው ኮከብ ሊቀ ሰማዕታት ቅዱስ ጊዮርጊስ ሚያዝያ 23 ቀን ላይ ያረፈው ማለት ነው። እስከዛ ድረስ ግን እንዲህ አይነት ከባባድ መከራዎችን ነበር ሲቀበል የነበረው። ዛሬ ግን የምናከብረው ጥር 18 ቀን ዝርወተ አጽሙ ወይም ደግሞ አጽሙ የተበተነበትን ዕለት ነው።